ትዳርን ያህል ነገር።
እንደምትለው ከሆነማ በችኮላና በጥድፊያ የሆነ ነገር ውስጥ ነው የገባሁት ነው የምትለው።
የ withdrawal ወረቀት መሙላትና አለመሙላቷን ከሬጅስትራር ክፍሎች ጋር አንተ ተነጋገር።
በህይወቷም በትምህርቷም መጥፎ ነገር ባይገጥማት ደስ ይለኛል።
መክሊት የት ነች?
እርዳኝ አግዘኝ ስላልኩ ነው ከግድግዳ ጋር የምታጋጨኝ፣ እንደዛ የምትገፈትረኝ።
ኪኒን አልግዛልሽ እንዲያሽልሽ?
መክሊት፣ መክሊት፣
ውጭልኝ!
ዞር በል ነው የምልህ፣ ዞር በል።
ይሄ ተናግሬ በአንቺ መታ ነበረ።
ምን ነው ምን ነው ባንቺው በር አታንኳኪም? እንደው ማንኳኳቱ ይቅር ድምፅ አታሰሚም?
ምን ቃል ብኖሮኝ፣ ምን ቃል ብኖሮኝ እንዴት ብዬ አንኳኳለሁ ለአምሮቴ? ሰው እኮ ደህና ሲሆን ነው ስለ ሰው ደህንነት የሚጠይቀው። እኔ እኮ የለውም ለአምሮቴ የለውም። ጀርባዬ ነደደ፣ አናቴ ተቃጠለ።
ምን ነው ምን ሆንሽ?
ኧረ ተቃጠልኩ፣ ኧረ ተቃጠልኩ ላምሮቴ። አንዱን ደፈንኩ ስል አንዱ እየተነደለ፣ አንዱን አመለጥኩ ስል ሌላው እየተከተለ መቆሚያ መቀመጫ አጣሁ እኮ።
ቆይ ቀዝቀዝ እንዲያደርግሽ ውሃ ላምጣልሽ።
አይ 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 አልጠጣም፣ ይቅርብኝ።
ይልቅ ካዘንሽልኝና ካሰብሽልኝ ይሄ ወንድምሽን አንድ በይልኝ።
አንድ በይልኝ።
አዎ፣ የማያገባው ጉዳይ ውስጥ ገብቶ ነገር አያበላሽ። ከገባበት ነገር ውስጥ እጁን ቶሎ እንዲያወጣ እንድትነግሪው ላስጠነቅቅሽ ነው የመጣሁት።
ላስጠነቅቅሽ ነው የመጣሁት?
አዎ ላስጠነቅቅሽ። አንቺን አክባሪ እንጂ ቀና ብዬ የማይሰው አይደለሽም። ካጎቴ በላይ እንዴት እንደምወድሽ እንዴት እንደማከብርሽ በደንብ ታውቂያለሽ። ቀና ብዬ ላይሽ ቀርቶ በሙሉ አይኔ እንኳን እንደማላይሽ ታውቂያለሽ። በዚቹ በምዩ ጉዳይ ካልሆነ በቀር እኔና አንቺ ጮክ ብለን ተነጋግረንም አናውቅ። አሁንም አመጣጤ ከድፍረት ሳይሆን ከአክብሮት፣ ከቁጣ ሳይሆን ከፍቅር መሆኑን እንድታውቂልኝ ነው።
ምኑን ከምን እያደረግሽ ነው የምትናገሪው ባንቺው? መጀመሪያ ወንድምሽን አንድ በይልኝ አልሽ፣ ቀጥለሽ ደግሞ ላስጠነቅቅሽ ነው የመጣሁት አልሽኝ። መያዣ መጨበጫሽ ጠፋኝ እኮ።
ወንድምሽ ከመላሽ ጋር አብሮ የምዩን ጓደኛ አፍኖ የሰው ሰው አግቶ ማርገጃ ሰፈር ካለው ከመላሽ ቤት ልጅቱን ቆጭ አድርጎልሻል።
ማ?
ብናልፍ።
የኔው ብናልፍ?
አዎ ብናልፍ ያንቺ ወንድም።
ብናልፍ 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 ሃሎ
ሄሎ መላሽ፣ በሰላም ነው?
ምን ሆንኩ?
ምን ሆንኩ?
አዎ ምን ሆንኩ?
ሁኔታህና ዳርዳርታ እኮ ምንም አልገባሽ ብሎኛል።
ስለምን ዳርዳርታ ነው የምታወሪው?
ሽሽትህ ነዋ። እንዴት እንዴት ያለ ድብብቆሽ እየተጫወትክ እንደሆነ አይታወቅህም ወይስ?
መናገር የምትፈልጊውን ቀጥታ አትናገሪም ወይ?
የት ነህ?
የት ነህ?
አዎ የት ነህ? ስለ ውብርስት እንድናወራ ፈልጌ ከየት ትገኝ? ነገር ሳይበላሽ የረጋው ሳይደፈርስ ቶሎ ማዳፈን ያለብህን ቶሎ አዳፍን። ኋላ ነገር ተበላሽቶ ማጣፊያው እንዳያጥር። እንዲህ የሚያሸሽህና ዳርዳሩን የሚያዞርህ ለእኔ አደርግልሻለሁ ያልከው የእንጀራ ስራ አሳስቦ ከሆነ ይቅርብኝ። አዎ ይቅርብኝ። ሄሎ መላሽ፣ ሄሎ
ብናልፍ ብናልፍ፣ የት ናችሁ?
ብናልፍ የት ናችሁ?
ብናልፍ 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 የት ሄዱ? ኧረ ጉድ!
ምን አይነት የቀን ጎዶሎ ገጠመኝ እናንተው! እንደው እውነት ብናልፍ ሴት ይዞ እመላሽ ቤት ያውም የከተማ ሴት ይዞ የሚጠብቀው።
አይ መጠበቅ፣ አይ መጠበቅ፣ መጠበቅ ብለሽ አሳነሽው። ነገረ ስራና አኳኋኑ ጥበቃ ሳይሆን ደጀን ነው።
ደጀንም ሆነ ጥበቃ እንደ ፍጥርጥሩ።
እዛው እንደ ፍጥርጥሩ።
አዎ እንደ ፍጥርጥሩ። ወንድሜ ስለሆነ ምን ላድርገው?
ምን አደርገዋለሁ?
አዎ ምን ላድርግ ባንቺው? የእድሜውን ግማሽ ቅርጥፍ አድርጎ የኖረን ጎልማሳ በዚህ እድሜው እንዲሆን እንዲህ አታድርግ ብዬ እኔ ልመክረው?
ጉድ! የጉድ ቀን ማለቂያ የለው እንዴ! የሰው ሰው አፍኖ አስቀምጦ ዋና ጠበቃና ተቆርቋሪ ሆኖም ብኝ ያለ ወንድምሽን አንዳትዩም
ይበጀኛል ያለውን መርጧል ባንቺዬ። እኔ እስካሁንም የሰማሁሽ እኔን የሚነካ ቤቴን የሚመለከት ጉዳይ ካለ ብዬ ነው እንጂ ወንድሜ ስለሆነ ብቻ እየተነሳ በጋለበ ቁጥር የእሱን ዱካ እየተከተልኩኝ የእሱን ስህተት ማረም ሰው አይደለሁም።
ጥሩ ጥሩ። ይሄ ከሆነ ምላሽሽ ከዚህ በኋላ በማደርገው ነገር እንዳታዝኝብኝ። አዎ ይሄ ከሆነ አንቺ ጥግ ጥሩ ጥሩ። እንዴት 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 አንጀት የሚያርስ ቆንጆ መልስ ሰጠሽኝ።
ከዚህ ስንት ኪሎ ሜትር ነበር ያልሽኝ እህትሽ ያለችው?
ሩቅ እኮ አይደለም።
መንገዱ ምን ያህል ሰዓት እንደሚፈጅ ለማወቅ ነው።
የ2 ሰዓት ተኩል መንገድ ነው።
Okay። ስለዚህ አሁን ከምንሄድ ጧት ብንነሳ 4 ሰዓት 4:30 እንደርሳለን ማለት ነው።
ጠዋት ብንነሳ
አብረን እንደምንሄድ ቅድም አቶ ተስፉ ቢሮ ተነጋግረን ጨረስን አይደል እንዴ?
አይ ቢኒያም፣ ቅድም ያው አቶ ተስፉም እንደገና ደግሞ አንተም መክሊትን ለማግኘት ካለ ጭንቀት፣ በዛ ላይ ደግሞ የ paper ስራችን ብቻ ነገሮችን ለማቅለልና ያንተንም የአቶ ተስፉንም ጭንቀት ለማብረድ ነበረ እሺ ያልኩት እንጂ አንተ በጭራሽ እዛ መሄድ አይጠበቅብህም። እኔ ራሴ ሄጄ
እምዩ አብረን እንሄዳለን፣ አብረን እንሄዳለን።
ይቅርታ። Hello
Hello፣ የባንቺን ወይም የብርጓልን ስልክ ላኪልኝ። ከቤት አምልጬ ወጥቼ የሆነ ቡና መጠጫ ቦታ ነው ያለሁት። ወይም ደግሞ እሺ ባንቺ ጋር ደውይላትና እኔ ጋር እንድትደውልልኝ አድርጊ። ወይም ደግሞ መሳይ ጋር ደውይ። አላቅም ብቻ አላቅም፣ የሆነ ነገር አድርጊልኝ።
እሺ እሺ። ስሚ፣ ከቢኒያም ጋር ነኝ። አምልጫለሁ ነው ያልሽው?
አሁን የምልሽን ብቻ ቶሎ አድርጊልኝ።
እንዴ ቆይ ወዴት ነው ያመለጥሽው? የባሰ ሌላ ችግር?
ኦ ምንም ችግር አይፈጠርም። ችግር እንዳይፈጠር እኮ ነው የሆነ ነገር አድርጊልኝ የምልሽ። ወይም ደግሞ እሺ የባንቺን ስልክ ላኪልኝ። መሳይ ጋር ስደውልለት ስልኩ አይሰራም።
እሺ።
የት ነህ አንተ?
እዚህ።
የት
የት ብለህ የምትጠይቀኝ ያለሁበትን እንድነግርህ ነው?
ና።
አልመጣም። እንዴት ብዬ ነው አይንህን የማየው? አልመጣም።
ምንድን ነው የሆነው?
ለእኔም ግራ ነው። ያለህበትን እያወቅኩ እምነቴን አጎደልኩ፣ አደራህን በላው። እንዲሁ ለዋዛ ለፈዛዛ አምጥተህ እንዳላስቀመጥካት እያወቅኩ ያሰብከውን የወጠንከውን ነው እንዲሁ የበተንኩት።
የሆነው ሆኗል። አሁንና
አልመጣም መላሽ፣ ትገለኛለህ።
ምን ይሁን ብዬ ነው የምገልህ? አንተ አይደለህም ጥፋተኛ፣ እኔው ነኝ።
አንተማ ምን አደረግ? እኔ ነኝ እንጂ ጥፋተኛው፣ አደራህን የበላሁት ያስቀመጥከውን ያጠፋሁት።
እንዴት እንዴት ብላ ነው የሄደችው? ባንቺን የወሰደቻት?
የባንቺንማ መክቼዋለሁ። አሻፈረኝ እምቢኝ ብዬ አብርሬያታለሁ።
ታዲያ እንዴት ጠፋችብህ?
እንደው ጭው ሲልብኝ ጠብቃ በራ ወጥታ ሄደችብኝ።
ግድ የለም የትም አትሄድም። ከተማው እንደሆ የኛው ነው። አሁኑኑ አሳደው እንዲያመጧት አደርጋለሁ። አንተ አሁን ፈጠን በልና ና።
መላሽ፣ እያወቅኩ ግድ የለም ይቅርብኝ። እንደው ብረገም ነው እዚህ ነገር ውስጥ የገባው።
እንግዲህ ሰይጣኔን አታምጣው። እምቢ ካልክ ደግሞ ከባንቺ ጋር ሆን ብለህ ተመሳጥረህ እንዳደረግከው ነው የሚገባኝ።
እኮ እኔ አንተን በባንቺ ለውጬ።
ኦ ማስበለጥ አለማስበለጥ የሚታየው ቀጥ ብለህ ስትመጣ ነው። ና አልኩህ ና። ምን ታስለፈልፈኛለህ? ና አልኩህ ና። ምን አባቱ ይሄ?
አያብናት ደህና ነህ?
ደህና ነህ?
ምን ሆነሃል?
ምንም። ምን ሆንኩ?
ደህና ነህ ሆይ ስልህ ደህና ነኝ እንደማለት ወደ ግራ ወደ ቀኝ ታማትራለህ።
እንዴት መጣ?
አንተ እንደመጣኸው። አንተ እንደመጣኸው መጣሁ።
መላሽ ልኮ ነው?
አሎ፣
እዛው ፍግም ጠጅ ቤት ነው ወይስ?
እዛው ፍግም ነኝ ያለሁት። አንቺስ?
ወደ አንተ እየመጣሁ ነው።
እንደው ወዲህ ከምትመጪ ይልቅ ልጅቷን ፍለጋ ብትሄጂ አይሻልም?
መክሊትና የት ብዬ ፈልጋታለሁ?
እዛው ማርገጃ ነች፣ የት ትጠፋለች? አገሩን እንደው አታውቀው።
የላከውን ብር አልቀበልም ብላ መልሰዋለች።
አልቀበልም ብላ ለምን?
እኔ ምን አውቃለሁ?
እኔ ምን አውቃለሁ?
ምን ነው?
እሷ አልቀበልም ብትል እንደው ያንቺ ብሩን ይዞ መምጣት ግርም ብሎኝ።
እንዴት አልቀበልም ትያለሽ? መላሽ እኮ ነው የላከው። ለአንቺም ለልጅሽም እኮ ብሩ ይጠቅምሻል ብዬ መስጠት ነበረብኝ አይደል? እስቲ ልጠይቅህ፣ ውብርስት ምን ያህል ታውቃታለህ?
ምን ያህል ታውቃታለህ?
የዝምድና ትውውቃችሁን አይደለም የምጠይቅህ፣ እንደው እንደ ሰው እሷን መረዳት እሷን ማወቅ በደንብ ፍትሽ አድርጎ ሳቅና ለቅሷን፣ ሐዘንና ደስታዋን፣ ጥንካሬና ድክመቷን በደንብ ታውቀዋለህ። መቼም ዘመድህን በዚህ ደረጃ ውስጣዊ ስሜቷን ማወቅ ላንተ አይከብድህም።
የት አለ የመለሰችው?
ይኸው ምን ነው?
አምጩ።
የጠየቅኩ ጥያቄ
አልቀበልም ብላ ብሩን መልሳለች ብለሻል አይደለም? አምጩ ብሩን አምጩ እንጂ።
ዛሬ የምናገኛቸውን ሰዎች ለነገ ማዛወር አንችልም
እንዴ? ምን ማለት ነው? ዛሬ እንድናገኛቸው ለምን ናቸው? ስራ ትተው?
ራሴ ነው።
ምን ነው አረቄው ነው እንዴ?
አይ አይደለም።
ታዲያ ምን ሆነ?
ራሴን አሞኛል። አለ አይደለ? በቃ ሙዴ ስላልሆነ ነው። ላስቸግር፣ ሰዎቹ ለነገ አዘጋጅልኝ። ገብቼ ትንሽ አረፍ ልበል።
እንዴ ምን ነካ?
ምን ነው?
እቺን ሴት ዛሬ ካላገኘሃት በስተቀር ካሁን በኋላ ማግኘት ለአንተ በጣም ከባድ ነው የሚሆነው።
የትኛዋ ሴት?
የቆለዋ። እሷን ሊያመጣ የወረደው ሰው በሌሊት ነው የተነሳው። ይሄኔ እንዳውም ይዟት መጥቶ እዚህ ደርሰው ሊሆን ይችላል።
የቆላዋ ሴት ማለት ኃይለኛ ገጣሚ ነች የተባለችው ሴት ነች አይደል?
አዎ። ከዛ እዚህ ድረስ መታ ሳታገኛት ብትሄድ አይከብድም?
እንዴ ባንቺስ አሁን አይቻት አልነበረም እንዴ?
እሙዬ ይኸው ፒጃማሽ፣ ሻወሩ ሰጂ፣ relax አድርጊ እሺ። ችግር ካለ ደውይልኝ። ወደ ሆቴል ቶሎ መመለስ ስላለብኝ ነው። እሺ የኔ ቆንጆ።
በምን ትዝ አልኩሽ?
Hello።
አልሰማውም ለማለት ነው።
እሙዬ።
እሙዬ እሙዬ አትበይ።
ተበሳጨሽብኝ?
ተበሳጨው አልተበሳጨው እኔን ተይኝ። ደርሰሽ አሁን ሀሳቢ ልትሆኝልኝ ነው?
እኔ አላስብልሽም።
ቆይ አሁን ምን ፈልገሽ ነው የደወልሽው? የምትፈልጊውን ብቻ ተናገሪ። መቼም መጥቻለሁና ጠብቂኝ አትይኝም።
አልመጣሁም።
አልመጣሁም?
አዎ አልመጣሁም።
ደግሞ ምን ይሁን ብለሽ ነው ስልክ እንደዛ ስደውል ማታነሺው? ካለማንሳትሽ ደውለሽ ተመልሼ ልመጣ ነው ብለሽ መናገርሽ።
ተመልሼ ልመጣ ነው ብለሽ መናገርሽ
ልትከጂኝ ነው? እኔን ነው የምትደብቂኝ? እኔም ባንቺ አለምን ይሁን። አሁን ምን ፈልገሽ ደወልሽ?
መክሊት
ላገኛት እየሄድኩ ነው።
ደወለችልሽ?
አልደወለችልኝም።
ታዲያ የት ማለቴ እንዲህ ብለሽ ነው የምታገኛት?
በማገኛት አገኛታለሁ።
ይኸውልሽ ከነበረችበት ቤት ጠፍታ ወጥታለች።
ጠፍታ ወጥታ?
አዎ ደውላልኝ አንቺና የብርጓልን ስልክ ሰጥቻታለሁ። Hello hello።
ማነህ? ና እስኪ ቅዳልኝ። ና ቅዳለት። ውብርስት ስለምትባለው ልጅ ምንድን ነው የምታውቀው?
ምንም አላውቅም አልኩህ እኮ።
እሱን ተወው። ወሬኛ ደግሞ ምንም አላውቅም አልኩህ እኮ። ስማ፣ የእሱ ጆሮ ሆነህ እሱ ላይ ተንጠልጥለህ እንዳሻህ እየተቀማጠልክ የምትኖርበት ጊዜ ሩቅ እንዳልሆነ እወቀው። ቆላ ሄደህ እንደመጣህ በደንብ አውቃለሁ። እሱ ልኮ ሄደህ እንደመጣህ ጭምርም በደንብ አውቃለሁ። ትሰማኛለህ? የእሱን ኃጢአት እደብቃለሁ ብለህ እዚች ምስኪን ልጅ ላይ አንድ ነገር አደርጋለሁ ብለህ ከአንተ ራስ ላይ እንደማልወርድ በደንብ ወቀው። አዎ።
እና አጅሬ ጥጋችሁን ይዛችሁ ታንደቀድቁታላችሁ። የቆላው ጠበቃ፣ የቆላው እምባ ጠባቂ እንዴት ነህ? ማነህ? ና እስቲ አንድ አምጣልኝ።
አምጣላት። ያው ስለ ውብርስት የምታውቀውን ነገር ንገረኝ ብለው እምቢኝ አሻፈረኝ አለ።
አሻፈረኝ ማለት ምን ማለት ነው?
አላውቅም ብሎ ነው።
ቆላ ደዋውዬ የምትኖርበትን ቤት እንደለወጠች ነግረውኛል። ለቀለሙም ለእኔም ውብርስት ታስፈልገናለች። አሁን የምትኖርበትን ቤት የምታውቀው ያየኸውም አንተ ነህና ስለሷ ነገር
መልእክት አድርሽልኝ ብዬ ላኩሽ እንጂ ዙሪያ ጥምጥሙን እየዞርሽ እንዲህ ናላዬን አዙሪው አልኩሽ እንዲህ።
ምን ሆኖ ነው ናላ የሚበጠበጠው?
ከዚህ በላይ ምን ይሁን? ተላኪኝ፣ አግዥኝ፣ ደግፊኝ ብዬ እሷ ጋር ላኩሽ እንጂ እንዲህ ነገር ጎንጓይ መሆንሽን ባውቅ ኖሮ መቼ አጠገቡ አስደርስሽ ነበር።
ምንድን ነበር የምደግፍህ? ምን ነበር የማግዝህ? አንተም እናቴም እሷ ላይ የሰራችሁትን ፈጣሪና እናንተ ብቻ ናችሁ የምታውቁት። ሁለታችሁም ለውብርስት ሕይወት ተጠያቂዎች ናችሁ። አላስደርስሽም ነበር አልክ። ደስ ሲል ይገርማል። እኔ ደግሞ እንኳንም አወቅኳት። እሷ ጋር ማደሬ አንተንም እናቴንም ክንክን አድርጓችኋል። እንኳንም ከነከናችሁ። እንድታቅልኝ የምፈልገውን ነገር ብቻ ልንገር። በእሷ ህይወት ውስጥ እናቴን አይቻታለሁ። ከዚህ በኋላ ለውብርስት በምችለው ሁሉ ነው ያለሁላት። የእሷ ልጅ የኔ ልጅ፣ የእሷ ፍሬ የኔም ፍሬ ነው። ልጅቷ የማናት ብዬ የማይጠቅም ተረት ተረት አልጠይቅህም። ዘመድ ነች ወይስ ምን ነች ብዬ እርባና ቢስ ዝምድና አይመለከተኝም። ከአባቷ ማንነት በላይ የልጅቷ ህይወት ያሳስበኛል። እሱን ህሊና ይፍረደው።
ኧረ ይህቺ ሰይጣን!
ባንቺ
መሳይን አግኝቼዋለሁ። ከአንድ ሰውዬ ጋር ሆኖ እኔ ወዳለሁበት እየመጡልኝ ነው። ስለ እኔ ምንም እንዳታስቢ። አንቺስ?
እኔ ግራ ግብት ብሎኛል።
ቅድም ደውዬ ነው ያገኘኋት።
እሱን ትተሽው መሄድሽ ቢኒን ምን ያህል እንደሚያስከፋው አላውቅም።
የሚያግዙ ልጆች ማታ 1 ሰዓት ይመጣሉ። ታች ቆላ ይዛት ትሄዳለህ።